ሰላም ውዶችዬ፣ ይሄ ለኔ ዩቱብ ተከታታዮች የሁላችሁ የጉራጌ ጎመን ነው ልሰራ ነው። ጎመን የናፈቃችሁ ካላችሁ ማለት ነው። ህይወትማ እንዴት እንደሚያምር ህይወት እንግዲህ ህይወት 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 እኔ በጣም ነው ጎመን የምወደውና ይኸውላችሁ ከጓሯችን ነው የቆረጥነው። በጣም የሚያማምር ጎመን አለ ከጓሯችን ማለት ነው። ይኸውላችሁ ሹፌራችን ነው የሚተክለው። እንዴት አባቱ እንደሚያማምር በእውነት። ይህንን ክትፍ አርጋችሁ ድቅቅ አርጋችሁ ከትፋችሁ ማለት ነው። ስሰራ አሳያችኋለሁ። በጣም ነው የሚያምረው። ህይወት እስኪ እንግዲህ ጎመኑ እንግዲህ በጣም ብዙ ከመኖሩ የተነሳ ይኸውላችሁ ይህንን ለአንዴ ነው የምሰራው እና በኋላ ደግሞ ስሰራ አሳያችኋለሁ። ይሄን አጣጥቤው ነው። በጣም ያምራል፣ ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ተመልካቾቼ፣ ቅድም የከተፍኩትን ጎመን ልሰራ ነው። ይሄ ሽንኩርት ነው። ሽንኩርት ድቅቅ አድርገን ከትፍና በዘይት ብስ አድርገን ከዛ ነጭ ሽንኩርት ተወቀጠ ወቅጠን እናደርጋለን። ከዛ ጎመናችንን ያው ቅድም እንደከተፍኩት ድቅቅ አድርጎ ተከትፎ ይጨመራል። ከዛ ጥብስ ሲል ቃሪያ ጨምሮ ከዛ ወይም ሽሮ የሆነ ሰርቶ ወይም ሽሮ ወይም ምስር የፈለጋችሁትን በጣም ነው የሚጣፍጠው። በእውነት እኔ በጣም ጎመን በጣም በቃ በጣም ነበር የምወደው እና እኔ እንጃ በጣም ኢትዮጵያ ሄጄ በቃ እስኪ ማለት እስኪ ሰለቸኝ መቼ ነው የምበላው ብዬ ነበረና አሁን ጎመን አግኝቼ ይኸው በላው ማለት ነው። በቃ የአምሮቴ እስኪወጣልኝ ድረስ ነው የበላሁት። ባለፈው ሰርቼ አሁን ደግሞ እየሰራው ነው። ግን ጎመን ዘይት ይፈልጋል። ዘይት፣ ነጭ ሽንኩርት በደንብ ይፈልጋል። ያለበለዚያ ቅቅል ነው የሚለው፣ አይጣፍጥም። ያው እንግዲህ ኢትዮጵያ ላይ እንኳን ዘይት ውድ ነው። እዚህ ሀገር እንኳን ችግር የለም። እዚህ ሀገር ችግር የለውም። ያው ለኢትዮጵያ ነው እንጂ ይሄን ይመስላል። አሁን ጥብስ ስትል ነጭ ሽንኩርት ተወቀጥ አደርግበታለሁ። ከዛ ጎመኔን አደርግና ጥብስ አደርገዋለሁ ማለት ነው። ይህን ትንሽ ልክደነውና ትንሽ ጥብስ ሲበል ከዛ ተመልሰን እንገናኛለን። ይህ ውዶችዬ ሽንኩርቱ ነጭ ሽንኩርቱን በኋላ ነው የማደርገው። ለምን ድስቱ ይይዛልና አሁን ከጨመርኩት ጎመኑ ጥብስ ማድረግ አልችልም። ይኸው ጎመኑ እንግዲህ የከተፍኩት ያው ብዙም ድቅቅም አላረኩትም እዚሁ ይብሰል ብዬ የሆነ ማለት በጣም ድቅቅ ብሎ መከተፍ አለበት። ግን እኔ ያው ትንሽ ከፍ ከፍ አድርጌዋለሁ። ጫን ጫን ነውና ማለት ነው። እናደርገዋለሁ። ከዛ ጥብስ ይላል። ትንሽ እንደዚህ ክድ እናደርገውና ይኸውላችሁ አያምርም? በእውነት እኔ በጣም ነው ጎመን የምወደው። እንደ ጎመን የምወደው ነገር የለኝም። ጎመንም ያበሻ ጎመንም ጉራጌ ጎመንም ቆስጣም በጣም ነው የምወድ። ከስጋ ምናምን ራሱ ጎመን ነው የምወደው። ጎመን በሽሮ ልዩ ነው። ይመስላል። እዚህ እናማስለዋለን፣ ጥብስ እናደርገዋለን። ከዛ መጨረሻ ላይ ነጭ ሽንኩርት አደርግበታለሁ ማለት ነው። በነገራችን ላይ ነጭ ሽንኩርት ሽሮ ምንም ሲሰራ መጨረሻ ላይ ቢደረግ የነጭ ሽንኩርቱ ቃናው ይኖራል። እኔ በጣም ነው ነጭ ሽንኩርት የምወደው። ደግሞ ለጎመን ዘይትና ነጭ ሽንኩርት ነው። ቀይ ሽንኩርት ራሱ ትንሽ ቢሆን ችግር የለውም። ነጭ ሽንኩርት ቅጥ አድርጎ እንዳያፈጥ ከዚህ ከተፍ ከተፍ አድርገን እንትን ካልነው ያፈጣል። በደንብ ጨው አድርገን ቅጥ አድርገን መጨመር ማለት ነው። አያችሁት? ጎመን እኮ ስማ አሳፋሪ ነው።
ከትፎ በጣም ብዙ ይሆንና ሲሰሩት ግን ትንሽ ይሆናል። አረንጓዴነቱ በጣም አያምርም? እኔ አረንጓዴ ነገር በጣም ስለምወድ ያው አስተዳደጌም ከአትክልት ጋር ስለሆነ ነው። በነገራችን ላይ እኔ አገሬ ማለት ነው ሁሉ ነገር ከጓሮ ነው። ቃሪያ መክተፍ ብንፈልግ፣ ሁሉ ነገር ብንፈልግ ከጓሮ ነው። አይደለም ለራሳችን አልፎ ተርፎ ራሱ እንሸጣለን ማለት ነው። ደስ ይል ነበረ። ወደፊት ራሱ ቤቴ እንደዚህ ሰርቼ ቦታ ቢኖረኝ በሬ ላይ ምናምን አትክልት ምናምን በቃ አበባ ምናምን በጣም ነው የምወደው። እንደዛ ብተክል፣ አበባ ባድርገው ደስ ይለኛል ማለት ነው። ያው ተመልካቾቼ ትንሽ አሁን እከድነዋለሁ፣ ጥብስ ይላል ማለት ነው። ጨው አደርጋለሁ። ደስ ይላል። ከዛ በኋላ ትንሽ ቃሪያና ነጭ ሽንኩርት ይደረግበታል። ምርጥ ጎመን ዛሬ አርብ ስለሆነ ነጭ ሽንኩርት አድርጌያለሁ። የተፈጨ ነጭ ሽንኩርት። አሁን ደግሞ ቃሪያ፣ ይኸው ቃሪያ ያረኩበት የሚጥሚጣ ቃሪያ ነው። በነገራችን ላይ የኛው ቃሪያ የለም፣ ግን አሪፍ ነው የሚጥሚጣ ቃሪያ ራሱ። አሁን አወጣዋለሁ ቃሪያ፣ ነጭ ሽንኩርትም ጨምሬያለሁ። ጥብስ ብሏል። ይሄን ይመስላል አያችሁ። አሁን ሁሉ ነገር ተስተካክሏል። ጨውም ቃሪያም ነጭ ሽንኩርትም አድርጌበታለሁ። በተለይ ይሄ የጉራጌ ጎመን በስጋ በጣም ምርጥ ነው። ግን እኛ እህቴን እነዚህ ከእህቴ ጋር የምሰራው ግን ስጋ ስለማንበላ ቤት ውስጥ ነው። የሴትዬ ቤተሰቦቿ ጋር ስለሆነ የሚተረደው ቤት ውስጥ ነው እንትን የሚሉት፣ እኛ ስጋ አንበላም። በነገራችን ላይ እዚህ ሀገር በቃ ስጋ አንበላም። ዶሮና አሳ ብቻ ነው የምንበላው፣ ጾም ሳይሆን ማለት ነው። ጾም ሲሆን ደግሞ ያው ጎመን፣ ሽሮ፣ ምስር፣ ድንች ወጥ ይበላል ማለት ነው። ግን የሀበሻ ጎመን እኔ በጣም ነበረ የምወደው። ያው ይሄ ወጥቶልኛል አሁን ማለት ነው። ተመስገን። ይህን ይመስላል። አሁን ጨርሻለሁ። ይወጣል።